ሴት ልጅን የሚያንበረክኩ አምስቱ መመሪያዎች። ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ሳምንታችሁ እንዴት ነበር? መልካም እንደሆነ እያሰብን ወደ ዛሬው ርዕስ ደግሞ እናልፋለን። አብራችሁን ቆዩ። በዛሬው ዕለት እነዚህን አምስት ሴት ልጅን ለማንበርከክ የምንጠቀምባቸው መመሪያዎች እንመለከታለን። ወንዶች ሴቶችን ለማንበርከክ በሚያደርጉት ፍልሚያ ወቅት የተለያዩ ቴክኒኮችን ሊጠቀሙ ቢችሉም አብዛኛው ጊዜ ግን ለስኬት የሚበቁት ደግሞ እነዚህን መመሪያዎች ስለማያውቋቸው ወይም ደግሞ ስለማይጠቀሟቸው ሊሆን ይችላል። መመሪያዎቹን ተረድቶ በተገቢው መንገድ በስራ ላይ ማዋል የሚችሉ ወንዶች ግን ቀልባቸው ያረፈባትን ሴት እጃቸው ውስጥ ለማስገባት ፈተና ውስጥ አይገቡም። እስኪ እነዚህን መመሪያዎች እንመልከታቸው። እነዚህም መመሪያዎች የመጀመሪያው ልጅቷ ብቻዋን ወይም ከጓደኞቿ ጋር እንደሆነች ቀርበህ አናግራት። ሁለተኛው ራስህን በጥሩ ሁኔታ አስገምት። ሶስተኛው ተቀባይነት መንፈስን አላብሳት። አራተኛው ከጓደኞቿ ነጥላት። አምስተኛው ምቾትን ፍጠርላት። ስልቱ ስኬታማ የሚሆነው እነዚህን አምስቱን መመሪያዎች ደረጃ በደረጃ በቅደም ተከተል ስታከናውናቸው ብቻ ነው። ይሁን እንጂ ብዙ ወንዶች አዘውትረው የሚፈጽሙት ስህተት ቢኖር ከአምስቱ መመሪያዎች መካከል የተወሰኑትን መዝለላቸውና ደግሞ የተወሰኑት ላይ ብቻ ማተኮራቸው ሲሆን አጠቃላይ የወጥመድ አጣጣሉን ሂደት ውድቅ እንዲሆን ነው የሚያደርጉት። ስለዚህ ከዚህ በመቀጠል የተለያዩ መመሪያዎችን መዝለሉ ወይም ደግሞ ሳይጠቀሙ መቅረቱ የሚያስከትለውን ቀውስና አለመግባባት እንመለከታለን። መመሪያ አንድን መዝለል የሚያስከትለውን መዘዝ እንመልከት። ይህም ልጅቷ ብቻዋን ወይም ከጓደኞቿ ጋር እንደሆነች ቀርበህ አለማናገርን ነው። ቀርበህ ንግግር መጀመር ካልቻልክ ከማንም ሴት ጋር ቢሆን ግንኙነት መመስረት አትችልም። ይህን ሁል ጊዜ ልታሰምርበት የሚገባ ጉዳይ ነው። ይህ በእርግጥ የጨዋታው በር መግቢያ እንደመሆኑ መጠን ከፍተ መግባት ከተሳነ ጨዋታው ሳይጀመር ተፈጸመ ማለት ነው። እናም ምን ጊዜም ቢሆን መግቢያ ያስፈልግሃል። ይህ ደግሞ አስቀድሞ መምጣት ያለበት ካንተ በኩል ሲሆን ሴት ልጅ ቀድማ ታናግረኛለች ወይ ደግሞ የይለፍ ምልክት ታሳየኛለች ብለህ በፍጹም መጠበቅ የለብህም። መመሪያ ሁለትን መዝለል ደግሞ የሚያስከትለውን መዘዝ እንመልከት። ይህም ደግሞ ራስን በጥሩ ሁኔታ ማስገመትን መዝለል። እንደምናውቀው አሁንም ብዙ ሰዎች የሚፈጽሙት ስህተት ገና ከመጀመሪያው መመቻቸት ደረጃ ውስጥ ዘለው መግባታቸው ነው። አንድ ነገር ልብ በል፣ ራስን በጥሩ ሁኔታ ሳያስገምቱ ደግሞ መመቻቸት ብሎ ነገር ፈጽሞ አይሰራም። ልብ አድርጉ። በእርግጥ ራስን በጥሩ መልኩ ሳያስገምቱ ጠበቅ ያለ ግንኙነት የሚመሰርቱ ወንዶች በሴቶች ዘንድ እንደ ማንኛውም ተራ ጓደኛ ብቻ ሆነው ነው የሚታዩት። ምክንያቱም የዘውትር ተግባራቸውም የሴቶቹን የማያቋርጥ ወሬና ጭንቀት እያዳመጡ በተቻላቸው አቅም የማስደሰት ለመሞከር ስለሚያደርጉ ስለሆነ። እነዚህ ላይ ደግሞ ዋነኛ ችግር ሰውየው በልጅቷ ዘንድ የተለየ ግምት የሚሰጠውና እንደ ጊዜ ማሳለፊያ ወይም መደበሪያነት ብቻ የሚያገለግል ሆኖ ስለሚያዩት ነው። እርግጥ ነው ልጅቷ ከሱ ጋር ስትሆን አይደብራትም፣ ይመቻታል፣ ትስቃለች፣ የተለያዩ አክሽኖችን ልታሳይ ትችላለች። ነገር ግን ጉዳዩ ከወንድምና እህትነት ስሜት ያለፈ አይሆንም። ልብ አድርግ። እንደዚህ አይነት ወንዶች በሚቀርቧቸው ሴቶች ዘንድ የሚያገኙት ግምት ጥሩ ሰው ነው ወይም ደግሞ ጨዋ ልጅ ነው ከሚለው እምብዛም የዘለለ አይደለም። እስኪ አንድ ምሳሌ እንመልከት። ከተማ ውስጥ አቅጣጫ ጠፍቶብህ ስትወዛገብ ያየህ አንድ የጎዳና ተዳዳሪ መንገዱን ከሚጠቁምህ ይልቅ አንድ የተከበረ የሚመስል ሰው ቢያናግርህ ነው የምትመርጠው። ግልጽ ነው፣ የተከበረ የሚመስለውን ትመርጣለህ። ለዚህ ምክንያቱ ደግሞ የጎዳና ተዳዳሪው ላንተ ጥሩ የሆነው ምናልባትም ገንዘብ ሊጠይቅ አስቦ ሊሆን ስለሚችል ትጠራጠረዋለህ። በተመሳሳይ ሁኔታ ማወቅ ያለብህ በመጀመሪያ ለራስህ ጥሩ ግምት ሳትሰጥ ዘለ ልጅቷን ለማመቻቸት ወይም ደግሞ ለማስደሰት መጣጣርህ አንተ ማለት ተራ ሰው እንደሆንክና የመጣህበትም ዓላማም ለተልካሻና ለማይረባ ተግባር ብቻ መሆኑን የሚያስገምት ይሆናል።
በእርግጥ አንዳንድ ጊዜ መመሪያዎችን በትክክል ሳትጠብቅ በቀጥታ ወደዚህኛው መመሪያ ገብተህ ሊሳካልህ ይችላል። ለምሳሌ በሆነ አጋጣሚ ካገኘሃት ሴት ጋር ሌላ ጣጣ ሳታበዛ ዝም ብለህ እንዲሁ ብትጋብዛት ልትጋበዝልህ ትችላለች። ግን በዚህ ወቅትም ቢሆን አነጋገርህን፣ አረማመድህን፣ አለባበስህና ጠቅላላ ሁኔታ ከፍ ያለ ግምት እንድትሰጥ ስላደረጋት ብቻ ነው ግብዣህን ያለአንዳች ማዋለል የምትቀበለው። ስለዚህም ዞሮ ዞሮ በተዘዋዋሪ መንገድ ለራስህ ጥሩ ግምት ማሰጠት ፈጽሞ የማይቀር ጉዳይ ሊሆን ይችላል። በሌላ በኩል ግን በጣም ውብና ቆንጆ ሴቶችን በተመለከተ ራስን አካብደው ሳያስገምቱ በቀጥታ የግብዣና የማመቻቸት ጥያቄ ውስጥ መግባቱ የትም አያደርስም። መረጋጋት ይኖርብሃል። እንዲህ አይነት ሴቶች ተከታያቸው በጣም ብዙ ስለሆነ ለጋባዣቸው ማንነትና ምንነት ትልቅ ቦታ የሚሰጡ በመሆናቸው የጋባዥም ችግር ስለሌለባቸው በሰዎች ዘንድ ራስን ከፍ ባለ ሁኔታ ለማስገመት ያልቻለን ወንድ ገና ከጅምሩ ነው ከጨዋታ ውጭ የሚያደርጉት። ስለዚህ ወዳጄ ጠንቀቅ ማለቱ ይበጃል። ቀጥለናል ተመልካቾቻችን፣ ወደ ሶስተኛው ነጥብ እንለፍ። ይህ ደግሞ መመሪያ 3ን መዝለል የሚያስከትለውን መዘዝ እንመለከታለን። ይህ ወሳኝ መመሪያ መዝለል ደግሞ ሌላ ችግር ነው የሚያመጣው። አንድን ሴት ቀርበህ ካናገርክና በሷም ሆነ በጓደኞቿ ላይ ስለ ራስህ ጥሩ ግምት ካንጸባረክ በኋላ በቀጥታ ለብቻ ነጥለህ ለማዋራት መከጀል ፈጽሞ የለብህም። መረጋጋት ይኖርብሃል። ከዚህ በፊት ለልጅቷ ተገቢውን ተቀባይነት መስጠት የግድ ይልሃል። አለበለዚያ ደግሞ ልጅቷ ራሷን አለቅጥ ልታካብድብህ ስለምትችል ልትናደድ ትችላለህ። ስለዚህ መረጋጋት ይኖርብሃል። በመሰረቱ ለራስህ ከበድ ያለ ግምት በምትሰጥበት ሂደት ሁለት ተቃራኒ ድርጊቶችን የምትፈጽመው። በአንድ በኩል ስለ ራስህ ጥሩ ጥሩ እሴቶችን በማውራት ጓደኞቿን በማሳመንና የተለያዩ አካባጅ እንቅስቃሴዎችን በማድረግ ራስን የምታጎላ ቢሆንም፣ በሌላ በኩል ደግሞ እሷን ሆን ብለህ ፊት በመንሳትና በማሾፍም ጭምር ጣል ጣል ታደርጋታለህ። ይህ ማለት አንተ ስትከብድ እሷ ትቀልሃለች ማለት ነው። ይህን ልዩ ስሜት ፈጥረህ ሳለ በቀጥታ ልጅቷን ወደ መጋበዝና ማመቻቸት እንቅስቃሴ ውስጥ ብትገባ በመካከላችሁ የፈጠርከው የደረጃ አለመመጣጠን ስላለ ግራ ታጋባታለህ። እንደዚያ ራስህን ካካበድክ በኋላ በጓደኞቿ ፊት እሷን ካጣጣልክም በኋላ እንደገና ተመልሰህ እሷ ላይ መውደቅ ጥርጣሬ ውስጥ ይከታታል። በተለይ ደግሞ ይህ አካሄድ እሷን የፈለግካት ለተራ ወሲብ እንደሆነ ብቻ አስመስልብሃል። ገና ከመጀመሪያው አትኩሮት በእሷ ላይ ለምን እንዳረፈ አልገባትምና ወዲያውኑ ጥያቄህን ውድቅ ታደርግብሃለች። እንግዲህ ወደ ሌላ ጉዳይ ከመግባት በፊት ለልጅቷ የተቀባይነትን መንፈስ ማላበስ የሚጠበቅብህ በዚህ ምክንያት ሲሆን ከጣልቅበት አንስተህ ስሜቷን ማሟሟቅ የግድ ይልሃል። እንዲያውም በፊት ከገመትካት የበለጠች ሆና እንዳገኘሃት በመግለጽ በዚያውም ቁንጅናዋንና ማንነቷን ታሰማምርላታለህ። ከዚህ ጋር አብረህም መነካካትና ማቀፍም ጭምር ልታካትት ትችላለህ። እንዲህ ማድረግህ ደግሞ በአንተ ዘንድ ሙሉ ተቀባይነት ማግኘቷን የሚያሳውቃት የይለፍ ምልክት ይሆንላታል። ስለዚህ ከዚህ በኋላ ለብቻዋ ነጥለህ ብታናግራት በድርጊትህ ግራ ሳትጋባ በተገቢነቱ ፍጹም አምናበት መስማማቷን ታበስራለች። ይህ ደግሞ በአንተ ዘንድ እውነተኛ ትኩረት ማግኘቷ ይሰማታል። አደጋ ላይ ወድቆ የነበረው ማንነቷ መትረፉን በደረጃዋም ካንተ ጋር እኩል እንደሆነች አድርጋ ታስብሃለች። ፍላጎትን በእሷ ላይ ያሳደርከውም ለተራ ወሲብ ሳይሆን ለራስህ የሰጠውን ያህል ግምት ሊሰጣት የሚገባት የተከበረች ሴት ስላገኘ መሆኑን ደግሞ በዚሁ አጋጣሚ ታምንብህና በፈለግካት ሰዓት እንድታገኝ የአረንጓዴ መብራት ታበራልሃለች። አራተኛ መመሪያ መዝለል ወይም ደግሞ ከጓደኞቿ መነጠልን መዝለል የሚያስከትለውን እንመልከት። ልጅቷ ከጓደኞቿ ሳትነጥል ወደ ሌላ ግላዊ ጉዳይ ውስጥ ስትገባ ነው ይህኛው ስህተት ደግሞ የሚፈጠረው። ይህ እንቅስቃሴ በእርግጥ በጓደኞቿ ፊት የሚከናወን ላይሆን ይችላል። ልጅቷን ከጓደኞቿ ሳትነጥልና ሁለታችሁ ለብቻችሁ ሳትሆኑ እሷን ብቻ ለይተህ ልጋብዝሽ ወይም ደግሞ ላዝናናሽ የሚል ቃል ብታሳያት ወይም ደግሞ ብትሰማ ደስታውን አትችለውም። ነገር ግን አብረዋት ያሉ ሴቶች የቅናት መንፈስ ስለሚይዛቸው ይህን ግለኛ አካሄድን ወዲያውኑ ነው የሚዘጉብህ። ከሴት ልጅ ጋር የሚደረግ መመቻቸት አንድ ለአንድ ብቻ ሆኖ የሚፈጸም ድርጊት ነው።
በ group የተሰበሰቡ ሴቶችን ሁሉንም በአንድ ጊዜ ማስደሰትና ማመቻቸት በጣም የሚከብድ ነው። ስለዚህ ከዚህ በኋላ 90% የሚሆነው ኃይል ማነጣጠር ያለበት በመረጥካት ሴት ልጅ ላይ ብቻ ሊሆን ይገባል። ምንም እንኳ የተቀሩትን ጓደኞቿን ከጥቂት ደቂቃዎች በፊት ስታጫውት የነበርክ ቢሆንም ከዚህ በኋላ ግን ፊት ትነሳቸዋለህ። አንተና የወደድካት ወይም የመረጥካት ልጅ ብቻ ነጠል ብላችሁ የራሳችሁን ህልም ስትፈጥሩ ጓደኞቿ ተሰላችተው ይተውታል ወይም ደግሞ ቅናት ነገር ያንገበግባቸዋል። ደግሞ አትኩሮትን ዳግመኛ ወደ እነሱ ለመመለስ መሞከራቸው አይቀርም። የሁለታችሁን ቁርኝት በመስበርና ወደ ራሳቸው በመቀላቀልም መጀመሪያ ወደ ነበረው ሁኔታ ሊመልሱ ይፈልጋሉ። ወይ ደግሞ ያለመፈለግ ስሜት ሲሰማቸው ልጅቱን ካንተ ገንጥለው በመውሰድ ቤቱን ለመልቀቅ ያስባሉ። ስለዚህ ይህ ከመፈጠሩ በፊት ከልጅቷ ጋር ጥሩ ግምት የመፍጠሩ ጉዳይ እንዳጠናቀቅ ፈጥነህ ለመነጠል መቻል ይኖርብሃል። ቀጥለናል ተመልካቾቻችን፣ አብራችሁን ስላላችሁ ከልብ እናመሰግናለን። መመሪያ አምስትን መዝለል የሚያስከትለውን ነገር ደግሞ እንመልከት። ይህም ምቾትን መፍጠር። ልጅቷን ለብቻ ነጥለህ ካስቀረ በኋላ ሳትረጋጋ ቸኩለህ ወደ ቤት ወይም ሌላ ቦታ ለመውሰድ ከሞከርክ እስካሁን ድረስ የለፋህበትን ሁሉ ባዶ ሊያስቀረው ይችላል። ከዚህ በፊት ልጅቷ መረጋጋትና ከአንተ ጋር መሆኗ ምቾት ሊፈጥርላት ይገባል። በእርግጥ እስካሁን ድረስ በነበረ ቆይታ ወቅት ልትወደድ የሚገባ በጣም ከፍተኛ ደረጃ ላይ ያሉ ሴቶች ዘንድ ይህ አካሄድ ፈጽሞ የማይሰራ ነገር መሆኑን መጠንቀቅ ይኖርብሃል። ተመልካቾቻችን በዛሬው ዕለት ሴት ልጅን የሚያንበረክኩ አምስት መመሪያዎችን ተመልክተናል። እነዚህን አምስት መመሪያዎች በህይወታችን ብንተገብር መልካም ይሆናል ብለን እናስባለን። ስለተከታተላችሁን እናመሰግናለን። ለቤተሰባችን አዲስ ከሆናችሁ subscribe አድርጉን። እንዲሁም ደግሞ በየጊዜው የምንለቃቸው መልእክት ቶሎ እንዲደርሷችሁ አጠገቡ ያለችውን የደወል ምልክት ተጫኑ። ደግሞ like ም እንዳይረሳ። ጠቃሚ ሆኖ ካገኛችሁት ለጓደኞቻችሁ share አድርጉልን። ሰላም።